በምስሉ ላይ እንደምትመለከቱት የዮሐንስ ወንጌል ምዕራፍ 18 ቁጥር 33 እንደዚህ ይነበባል። ጲላጦስም እንደገና ወደ ገዢው ግቢ ገባና ኢየሱስን ጠርቶ የአይሁድ ንጉሥ አንተ ነህን? አለው። ጲላጦስን በግቢው ውስጥ አንዲት ቃል ነክታው ኖሮ ያቺ ቃል በፊት ከሚያውቃቸው ከጠቢባንና ከፖለቲከኞች ከነገር አዋቂዎችም ሰምቶ የማያውቀው ሲሆንበት ድጋሚ ሊያጣራ ተመልሶ መጣና እንዲህ አለው፣ የአይሁድ ንጉሥ አንተ ነህን ብሎ ጌታ ኢየሱስን ጠየቀው። ለጴንጤናዊው ጲላጦስ በላይም በታችም ታላቅ ነገር ገዥነት ነው። ስለዚህ ያለ አዛዥ በሀገሩ ፊት በክብር ከመቀመጥ በላይ የሰማውም ሆነ ያየው እስከዛች ሰዓት ድረስ ምንም አልነበረም። ግን ጲላጦስን የሚነካ ጉዳይ ተፈጠረ። ጉዳዩ እታች ያሉ ሰዎችን የሚነካ መስሎ በትክክል እሱ ጋር ደረሰ። ለሰው እንዲህ ይመስላል። ጲላጦስ ድንበርተኛ ነው። ሕዝቡ ይህንን ስለሚያውቅ አጥሩን በደንብ ነቀነቁበት። በማያስነካው ድንበሩ መጡበት። ለምን ስትሉ ከአለቅነት ውጭ ለሱ ሁሉም ነገር ብዙ ትርጉም የለውም። የጲላጦስን አጥር ለማንም ቦታ የሌለው እንኳን ሆኖ ጌታ ኢየሱስ ግን በዚያ ተገኘ። ሲሰማው አጥር ውስጥ እንዳለ ያለ መልስ አይደለም። ስለዚህ የክርስቶስን ዝምታም አልተመቸውም። የሆነ ነገር በል እንጂ ይላል። ይሄ የጲላጦስ አጥር ነው። ጌታ ኢየሱስ ግን መንግስቴ ከዚች ዓለም አይደለችም፣ ወይም እኔ ያለ ዕውቀት፣ ያለ ገዥነት፣ ያለ ውስንነት የምኖር ነኝ እያለው ነበር። ይህንን ክፍል ስናይ የማንን ታሪክ አስታወሳችሁ? መጥምቁ ዮሐንስ ትዝ አይላችሁ? እሱም በአንድ ወቅት ታሪኩን ስለምታውቁት ወደ ፈለግኩት ሐሳብ መሄድ እንችላለን። የምትመጣው አንተ ነህን ወይስ ነገሩ እንዴት ነው እያለ ከመጠበቅ ብዛት ጠፍቼ ይሆን ወይ ብሎ ለማንኛውም ወደ ናዝሬቱ ኢየሱስ መልእክተኞች ላከ። በዚህ ውስጥ ጥቃቅን አጥሮች አይታያችሁም? የመጠበቅ አጥር፣ የዝለት አጥር፣ መልኩ ተመሳስሎ ይሆን እንዴ የሚል አጥር ካለበት እስር ቤት መልእክቱን ሰደደ። ይህ ደግሞ የሕይወት አጥር ነው። ከነዛ ሰዓቶቻችሁ የጠበቃችሁ ጌታ የተባረከ ይሁን። የሕይወታችሁን መልህቅ እንዳታነሱ እድገታችሁን በሌላ መስመር ያደረገላችሁ ይባረክ። ለዚህ ነው በስንተኛው ሰዓት ላይ ትመጣለህ ብላችሁ ጌታ ኢየሱስን ብትጠይቁት እርሱ እመጣለሁ ብቻ ሊላችሁ ይችላል። አይገርምም? ይህንን ጥሩ አድርጎ የሚያስረዳልን ምሳሌ እንመልከት። እመጣለሁ ማለት የቀጠራችሁት ጠዋት 1 ሰዓት ላይ ቢሆን በአንድ የሰዓት አጥር ውስጥ ገብተን የታለህ ልንለው ነው። ክርስቶስ በእኔና በእናንተ አጥር ውስጥ የተገኘው ከኩነኔ ያለፈ ጉዳይ ይዞ ነው። አቅመ ቢስ ነህ ሊልህ ብቻ ከመሰለህ የምትከራከርለት አጥር አለ ማለት ነው። ጲላጦስ ክርስቶስን ሲመለከት ከሱ ይልቅ ጻድቅ እንደሆነ አየ። ከኛ ይልቅ ልክ እንዳለ ማወቅ ከባድ መረዳት ነው። በዚህ መመራት ግን ሕይወት ነው። መንፈሳዊ አጥር እግዚአብሔርን በመጠበቅ ምክንያት ስንፍናን መደበቂያ ማለት ነው። ከላይ የመጣውን ከሁሉ ፊተኛ ያለማድረግ አጥር ነው። ኢየሱስ ክርስቶስ በአንተና በአንቺ አጥር ውስጥ አለ። ውድ ነገራችሁን ሊነጥቃችሁ አይደለም፣ ግን ውዱን ነገር ሰጥቶ አሮጌውን አጥር እንድትነቃቅሉት ነው። ለምን ከተባለ ኢየሱስ ክርስቶስ በእናንተ ውስጥ ይሰራል። መጽሐፍ እንዳለው እናንተ ከዚህ ዓለም አይደላችሁም፣ ምክንያቱም የክርስቶስ መንግሥት ከዚህ ዓለም አይደለችምና። እንዴት አይነት ነው ካላችሁኝ፣ ጲላጦስ ካለበት ንግስና ይልቅ፣ አለቅነት ይልቅ በቅድስቲቱ ከተማ ያለው የንግስና ዘውድ ይበልጣል እያለን ነው። የእግዚአብሔር ሰዎች ሆይ ካላችሁበት ውጡ። እናንተን ፈልጎ ውስን መስሎ የመጣው እናንተ ጋር ያለውን የሚያደማውን የሾህ አክሊል ወስዶ የወርቁን ዘውድ ሊሰጣችሁ ነው። ሽልማት አለ። ከሆነ ውስንነት ለመላቀቅ እንደገና እያመለኩ እንደገና ማነህ ብለን ካልነው ይሄ ጥያቄ ለታላቅነቱ ከአንደበታችን የወጣ ታላቅ ምስጋና ሳይሆን በሆነ አጥር ውስጥ እንዳለን እንደተቀመጥን ራሳችንን የምንመዝንበት ነው። ስለዚህ ፈጥነን እንውጣ። ስለ እኛ መሆን ያለበትን ሁሉ ሆነ። እሱን ወደ መምሰል ጠራን። ያላችሁበት አጥር ትክክለኛ ባይሆንም ግን ይገባዋል። አጥር የእግዚአብሔርን ሐሳብ አጥርቶ አያሳይም። ሁሌም የሆነ ነገር ብላችሁ የምትቆሙበት ስፍራ ነው። ወደ እግዚአብሔር ደስታ ለመግባት፣ እግዚአብሔር በቅድስና ለማየት ይሄ ሰውኛ አጥር መወገድ አለበት። መልእክቴም በዚህ ላብቃ። ጲላጦስ እንዲህ አለ፣ እኔስ አንዲት በደል እንኳን አላገኘሁበትም አለ። ሲቀጥል እውነት ማለት ምንድን ነው አለ። ለምን? ክርስቶስ ኢየሱስ እንዲህ ብሎት ነበር፣ ከእውነት የሆነ ሁሉ ድምፄን ይሰማል። ወዳጆቼ አጥር ሲወገድ እኔ ከእውነት ውጭ አላገኘሁበትም ማለት ጀመረ። እውነት ክርስቶስ ስለሆነ ክርስቶስን የሚከተል ሁሉ ድምፁን ይሰማል። ስለ አጥር የሚወራ ኑሮ አልተለገሰንም። ይህ ማለት እናንተ በክርስቶስ ውስጥ ካላችሁ ለመስማት ከሱ አትወጡም። ከፍ ያለ ምስጋና ይሁንለት።